ብሩክ እንግዲህ ዛሬ በአዲስ ቪዲዮ ጠብቁኝ ብሏል። እንግዲህ ይቺ ማነች? አዲስ እንግዳ አለብኝ ብሏል። እንግዳው ሊያስተዋውቀን እንግዲህ ማታ ጠብቁኝ ብሏል። ማነች ይቺ? ቡታጅራ ሄድከው ትናንትና ነው። ስለዚህ ዛሬ አዲስ እንግዳ ማን ተገኘችና ነው? እስኪ እንጠብቃለን ማለት ነው። ሀይሚዬ ናፈቀችኝ እያለ ጠዋት ሲጽፍ አይቻለሁ ቪዲዮ ላይ ማለት ነው። ዛሬ እንግዲህ ብሩክ በአዲስ ቪዲዮ ጠብቁ ብሏል። ትናንትና ቡታጅራ እንደሄደ አይታችኋል። እሱን ተመልክቶም ሀይሚዬ ትንሽ ከፍቷት ትናንት ቪዲዮ ሰርታለችና ያው ኤፋንም እንግዲህ ተበቅለዋለች። ዛሬ ደግሞ አዲስ እንግዳ አለብኝ በአዲስ ቪዲዮ ጠብቁኝ ማታ ብሏልና ይቺ ማነች? ፍቅረኛው ነች ወይስ ማነች? መቼም ከፍቅረኛው ውጭ ግንባሯን የምትሳም የሚወዳት የሚያከብራት እህቱ ከሆነች ብቻ ነው። ስለዚህ መቼም ከሀይሚ ውጭ ሌላ ነገር እንደማይፈጠር ተስፋ አለን ማለት ነው። ደግሞም አይሆንም እንጂ በፍጹም ማለት ነው። ከሀይሚ ውጭ ወደ ውጭ ነው ብሩክ። ይሄንማ መሰመር አለበት። ተው እንጂ ተው ተው ተው። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ። ለመላው የኢትዮጵያ ቤተሰቦች በሙሉ የምትወዱኝ የምታከብሩኝ በውጭም በአገር ቤትም ያላችሁ መልካም አዲስ ዓመት እያልኩኝ እንኳን አደረሳችሁ ብያለሁ። እንግዲህ አዲስ ዓመት እየመጣ ነው። ይሄን አዲስ ዓመት እግዚአብሔር መልካም ነገር የምንሰማበት፣ ሰላምና ፍቅርን አንድነት የሚሰፍንበት፣ የኢትዮጵያ ሕዝባችን የቤተሰቦቻችን ሰቆቃ የሚቆምበት እንዲሆንልኝ ምኞቴ ነው ማለት ነው። በእውነት ነው የምላችሁና እግዚአብሔር ሰላሙን ያምጣልን በዚህ አዲስ ዓመት ማለት ነው። የሰላም የፍቅር ያድርግልን። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ብሩክ ከአዲስ እንግዳ ጋር ጠብቁኝ ብሏልና እንግዲህ ግንባሯን የተሳመችው ይች ማነች? ብሩክ ከፍቅረኛው ጋር መጣ፣ አዲስ ፍቅረኛ ይዞ መጣ። ትናንት ቡታጅራ የሄደው ለካ ፍቅረኛው መታ ነው፣ ከውጭ ሀገር መታ ነው ምናምን እየተባለ ነው። እና እስኪ እንግዲህ ሚዲያ ነው ይሄ እየተባለ ያለው። መቼም ሚዲያ እንግዲህ የያዘው አይለቅምና ማታ ደግሞ ቪዲዮ ሲለቀቅ እናያለን ማለት ነው። እኔ ግን ስገምት ማለት ነው፣ ስገምት መቼም ግምቴ ሁለት ነገር ገምቼ ከሁለቱ አንዱን አላጣም ሁሌም ማለት ነው። እና ሁሉም እውነት ባይሆን ሁለት ነጥቦችን አስቀምጬ ከሁለቱ አንዱ እውነት ይሆናል ማለት ነው። ስለዚህ ይቺ ማናት ለሚለው እኔ ሳቅ ወይም ስገምት የሚወዳት እንደ እህቱ የሚያት የሚሳሳላት ልክ እንደ ሀይሚ የሚያት ስምረት ናት ነው የምል ማለት ነው። ስምረትን በጣም ነው የሚወዳት፣ በጣም ነው የሚሳሳላት ምርጥ እህቱ ማለት ነው። እሷም እንደዛው ማለት ነው። ስለዚህ መቼም ሁለት ጓደኛሞች አንድ ሰው ጓደኛ እያለው ሌላ ሰው ከፍቅረኛው ውጭ ግንባሩን አይስምም ይባላል እና ይሄ ደግሞ እውነት ነው። ስለዚህ ከእናት ከእህት ከፍቅረኛ ውጭ እንደዚህ ሌላ ነገር ስለማይኖር ስምረት ናት እያጣራሁም ነበርና ስምረት ናት ተብሏል ማለት ነው። እና ደግሞም ይሆናል ብዬ ነው የማስበው ከሀይሚ ውጭ ወደ ውጭ ነውና የብሩኬ ማለት ነው። ሰምተሃል ብሩክ፣ ምንም ይሁን ምን እንግዲህ መድኃኒት ዩቲዩብ ላይ አይተሃል ሀይሚዬ እንዴት እንደገለጸችልህ ፍቅሯን ማለት ነው። እንግዲህ ብሩክ የማ ትንሽ አፍሯል እና ግን እኮ ይወዳታል ያኔ ማለት ፍቅሩን እንኳን ለመግለጽ ማለት ነው። እንዴት ነው በቃ ለማየት ትክ ብሎ ለማየት ራሱ ፈርቷል ማለት ነው። እና ሀይሚዬ ደግሞ በጣም እንደምትወደው በጣም እንደምታፈቅረው በጣም በቃ የእሷ ምርጡ ሰው የ2016 ከተዋወቀቻቸው ውስጥ አንዱ እንዲሁም ደግሞ የስኬት መስመሯን እያሳዛት ያለው አንዱ ብሩኬ እንደሆነ እንግዲህ በነጥብ አስቀምጣለች ማለት ነው። አላዛር ቻናል ላይ interview ሰምታችኋል ብዬ አስባለሁ። ስለዚህ ብሩኬ ከሀይሚ ውጭ ወደ ውጭ ነው ማለት ነው። ሀይሚዬ በጣም ነው የምትወድህ፣ በጣም ነው የምታከብርህ ከሚባለው በላይ ማለት ነው። በጣም እሷ አሁን ያንተን ገልጻለች፣ ለሰዎች ያለህን ቅንነት እንደምታስቀድም ማለት ነው። ያው የሀይሚን ደግሞ አንተ መናገር አለብህ ማለት ነው። ሀይሚ እንግዲህ ያው ብዙ ነገር ይገባታል፣ በዚህ ዓለም ያለው ሁሉ ለእሷ ያንስባታል ብለሃል። ትክክል ነህ። ያው ብዙ መናገርም ባይጠበቅብህ እንግዲህ በድፍኑ እወዳታለሁ፣ ሁሉ ነገሬ ነሽ፣ ዛሬም ቡታጅራ ሆኖ ሀይሚዬ ትናፍቂኛለሽ እያለ ነው። እኔ እኮ የእነዚህ ልጆች ነገር በጣም ነው የሚገርመኝ እውነት። ያው አብረው ሲሆኑም ጥሩ ጊዜ እያሳለፉ ነው፣ ግን ትንሽ ሲራራቁ ደግሞ በቃ ሲገናኙ ደግሞ የሚጨቃጨቁት ነገርስ የሚጨቃጨቁት ቪዲዮ እኔ እውነት ነው የምላችሁ።
በቃ እያየው ነው የሚያልቀው ቪዲዮ ማለት ነው። እንግዲህ ረጅም ነው የሚሰሩት ደቂቃና ግን ደግሞ እያየሁት ነው የሚያልቅ ማለት ነው። እና የእነሱን ሀሳብ እየሰሙ የሚጨቃጨቁት ማለት ነው። እና በጣም እንግዲህ ሀይሚዬ ትወደዋለች ከሚባለው በላይ ማለት ነው። ይሄ ውሸት አይደለም፣ ሀቅ ነው። ትወደዋለች ከሚባለው በላይ። ትናንትና እንደውም ለኤፋ ምንድን ነው ያለችው? አንተ እኮ prank አድርገህ አስቀየምከው፣ ተቀየመ። ስለዚህ በእኔና በሱ ቅራኔ መኖር የለበትም፣ በህይወት ነው የቀለድክብኝ ምናምን እያለች ነበርና እንግዲህ ሀይሚ ደግሞ በቃ የወደፊት የህይወት አጋሯ እንደሚሆን ተስፋ አላት ማለት ነው። ብሩክም እንደዛው። እንግዲህ ወደ አንድ ተጋብታችሁ ለምን አታርፉም ለሚለውም comment ሰምታችኋል። እንግዲህ አላዛር ላይ የተባለውን ማለት ነው። እሱ በእግዚአብሔር ፍቃድ ነው። ሰው ያስባል፣ እግዚአብሔር ይፈጽማል። እና እኛ ባልነው አይደለም፣ እንደ እግዚአብሔር ፍቃድ በአንድ ልንሆን እንችላለን የሚል መልስ ነው የሰጡት እና ትክክል ናቸው። ሰው ያስባል፣ እግዚአብሔር ይፈጽማል። እኛ ባልነው አይደለም። እንኳን እኛ audience እነሱ ባሉት ሳይሆን ፈጣሪ ባሰበው የእነሱ ሀሳብ መነሻ ሆኖ ደግሞ እግዚአብሔር ያሳካላቸዋል ብዬ አስባለሁ ማለት ነው። ስለዚህ ብሩክ በጣም ነው የምትወድህ፣ ብሩክም በጣም ነው የሚወዳት። በነገራችን ላይ አንዳንዴ ማለት ነው ብዙ የማይናገሩ ወንዶች ሀይሚን ብላለች እና ብዙ መናገር አይጠበቅበትም፣ ግን ደግሞ ከሚናገረው በዝምታ የሚመልሰው መልስ ይበልጣል ብላለች። ያ ማለት በጣም እንደሚወዳት እሷ ጠንቅቃ ታውቃለች ማለት ነው። ስለዚህ እኛ ምንም ስጋት አይገባንም ከዚህ በኋላ ብሩኬ የሀይሚ ነው፣ ሀይሚ የብሩክ ናት፣ አለቀ በቃ ማለት ነው። ምንም ነገር የሚያለያያችሁ ነገር አለ ብዬ አላስብም። ሃይማኖታችሁም አንድ ነው ብዬ አስባለሁ እና ምክንያቱም ሁለቱም ኦርቶዶክስ ናችሁ፣ ሀይሚም ብሩክም ማለት ነው። አንዳንድ ነገር የሚባል አለ ያለፈ ምናምን እንግዲህ በሱ እኔ እርግጠኛ ስላልሆንኩ አሁን ላይ የማየው ግን ሁለቱም አንድ ናቸው እና ብቻ እናንተ ደግሞ ትልቅ ደረጃ ደርሳችሁ ማየት እንፈልጋለን ማለት ነው። ሀይሚና ብሩክ በተለይ ማለት ነው። እውነቴን ነው የምላችሁ መስመር ይዘው ሀይሚ እንግዲህ 2016ን በትንሹም ቢሆን ስኬቶችን ያሳካችበትና የእሷ የህይወት መስመር እየያዘላት መሆኑን ተናግራለች፣ አመስግናለች። እውነት እንግዲህ እኮ ፈጣሪ ያው አለ አይደለም አመስግኑ ይላል። ቢኖረንም ባይኖረንም ማመስገን ነውና ሀይሚ ደግሞ በቃ በጣም አመስግናለች። ስለዚህ ይጨመርልሻል ማለት ነው። 100,000 ደግሞ ልትገባ ትንሽ ነው የቀራት። ቤተሰብ አድርጓት። እውነት እኔ እንደውም ዛሬ ጠብቂያት ነበረ ትናንትን ቪዲዮ ብትሰራ ማለት ነው። 100,000 ለመግባት ትንሽ ነው የቀራት እና በቃ ሰሞኑን ትገባለች ብዬ አስባለሁ። እና ያው ብሩክ ደግሞ እንግዲህ አዲስ ዓመትን ለማክበር ቤተሰብ ጋር ሄዷል። ብሩክን ታውቁታላችሁ፣ የእናቱ ነገር አይሆንለትም በታምር ማለት ነው። እና ትክክል ነው። ያው በዓልን ከእናት ጋር ማክበር ነው ደስ የሚለውና እና ሀይሚ ደግሞ ያው እንግዲህ አዲስ አበባ ናቸው። ያው እሷም ወንድሞች አሉ። እንግዲህ ሳይነግራት መሄዱ ግነት ትንሽ ቅር ያስብላል። መንገር ነበረበት። ነገር ግን ያልነገርኩበት ምክንያት አለ ብሎ የራሱን reason አስቀምጧል ማለት ነው። ያልነገረበትን ምክንያት ማለት ነው። እና ትናንትናም ነግሬያለሁ ማለት ነው። እሱም ተናግሯል ስልክ ላይ ማለት ነው። እና ለማንኛውም ዛሬ በጉጉት ነው የምንጠብቅ። በእርግጠኝነት ግን ከፍቅረኛ ውጭ ግንባሯን የምትሳም እህት እናት ናት እና ከዚህ ውጭ ሌላ ምንም ስለማይሆን ስጋትም አይገባኝም እኔ ማለት ነው። እውነቴን ነው የምላችሁ ከሀይሚ ውጭ ወደ ውጭ ስለሆነ ብሩክዬ፣ ስለዚህ ስምረት ናት፣ አታጨልለን።